ባጣ አይጨንቀኝም በእርሱ።
የጴንጤ couple ኦችን እንዴት እንደምንለያቸው ልንገራችሁ።
ለእህቶች ብቻ የሚተነብዩ አሉ። ለባለስልጣን ብቻ የሚተነብዩ አሉ።
ሰይጣን ታውቃለህ አይደል? በጌታ ስለሆንክ ነው የሚፈራ። ድፍን ከተማ አይችለውም ለብቻው። የጭፍራ የተባለው ነው የምልህ። Spirit being እኮ ነው። Born again ሆነ ማንም ላያውቅ ይችላል። በርከክ ስትል ይነቃነቃል። Spiritual hierarchy ይነቃነቃል። ደካማ ነህ ብርቱ ነህ ምናምን አይደለም። Born again ከሆንክ በርከክ ብለህ ብቻ ኢየሱስ ካልክ ሰይጣን communicate የሚያደርግ ስም ማን ነው ብሎ አይደለም፣ በጌታ ነው ሰይጣን የሚያውቀው። እግዚአብሔር ምንድን ነው ያለው? በእናንተ መንደር ሳልፍ አይደል ያለው? ደሙን አየዋለሁ ነው ያለው። እዛ ቤት ማን አለ አይደለም ብለዋል። ደሙን ነው የማየዋለሁ። ፈርዖን ቤትስ ደም የለም አለ። ገብቼ ገድዬ እወጣለሁ አለ። የፈርዖን ቤት ስለሆነ አይድንም። አየህ፣ እችኛዋስ መበለት እኮ ነች። ማንም ዞር ብሎ ማያት ሴት ናት። ደም አለ በሯ ላይ። ልዩነታችን መንፈስ ቅዱስ ነው ዓለም ላይ። በእውነት ነው መልአክ በምድር ካሉ ህዝቦች ምንድን ነው ያለው ሙሴ? እኔ አልወጣም አለ እግዚአብሔር። እና መልአክ አለ አንድ መልአክ ከፊታችሁ እልካለሁ አለው። ሰባት ነገስታት
እንደውም አንድ ሰው ሲናገር እንደዚህ ያለ፣ እረኛ ምንም ያዕቆብም ቢሆን ዳዊትም የትኛውም እረኛ finally ለምንድን ነው የምትጠብቀው ቢባል ወይ ለማረድ ነው ወይ ለመሸጥ ነው። ይሄ ግን ታርዶ የተበላ እረኛ። አሜን። ስለዚህ በዚህ እረኛ ሃሌሉያ በደንብ እርግጠኛ ላርጋችሁ ብዬ ነው ያወራሁት። ምንም ስጋት እንዳይገባችሁ፣ መልካሙ እረኛ ኢየሱስ አለ። አሜን። ታርዶ የተበላውን በጎቹ የበሉት እረኛ ፈልጎ ነው የተበላው። በጉልበት አይደለም የነጠቅ ነው፣ ፈልጎ ነፍሱን በፈቃዱ አሳልፎ የሰጠ እረኛ።
ተራራው ግዙፍ ቢመስል ለእኔ እንጂ ላንተ አይደለም።
አሞት ይሆናል ወይ መንገድ ሄዶ አንቀላፍቶም ይሁን ከንቱ ባዶ፣ በአሕዛብ አምላክ እሳለቃለሁ፣ በማንነቱም ላይ እዘብታለሁ። አምላክ ሳይሆን አምላክ ነኝ ባይ
ባጣ አይጨንቀኝም በእርሱ።
እኔ ብራብ አይገደኝም፣ ከክብሩ ጠግባለሁ። ቢጠማኝም እንኳን ውና ካቲባሃ ዳባርከባሃ ያ ያ ያ ያ ያ።
ኢየሱስ ሰላሜ ነው።
ማን ይወስድብኛል? ከብርና ከወርቅ ከሁሉ ይበልጥብኛል። እርካታ የነፍሴ መጽናኛዬ፣ ድጋፌ ምርኩዜ
ጋሻዬ፣ አቤት አቤት አቤት፣ ጋሻዬ፣ አባ ጋሻዬ፣
ኧረ ወይኔ! እዚህ ቤት እልልታ አለ ሞቅ ያለ።
አንድ የቤተ ክርስቲያን ሽማግሌ አዲስ መኪና ገዛ። እውነተኛ ታሪክ ነው። አዲስ ገዛ። ጉድ ጉድ ስማ። ገዛ፣ አቆመልህ። የሆነ ሱቅ ውስጥ ገብቶ፣ ፎቅ ገብቶ ሲወጣ መኪናው የለም። ከመደንገጡ የተነሳ ሚስቱ ጋር ደወለ። "Hello honey፣ አቤት፣ መኪናዋ ቤት መጣች እንዴ?" አለ። ስቶ እኮ ነው ራሱ ሳተ። በቃ ራሱ መኪና እንዴት ራሱ ቤት ይሄዳል እንዴ? እንስሳ አረገው፣ ድመት አረገው፣ እቤት መጣች አለ። እየሰማኝ ነው። ደንግጦ እኮ ነው ሲወጣ ሰዓት ማመን አልቻለም። የለችም።
አንተን አግኝተን የተስፋ ቃላችን ይቅር። አንተን አግኝተን መልአኮች አይመጡ። አንተን አግኝተን ድል ይቅርብን።
የጴንጤ couple ኦችን እንዴት እንደምንለያቸው ልንገራችሁ። ካፌ ገብተው ተቆራጭ ወይም ማኪያቶ አዘው የሚጠቀሙ ከሆነ first date ላይ ናቸው ማለት ነው። እንደገና ደግሞ በርገር ወይም ለስላሳ አዘው የሚጠቀሙ couple ኦችን ካያችሁ እነሱ ፍቅረኛሞች ናቸው ማለት ነው። ስጋ ቤት ገብተው ስጋ ወይም ንጉስ ነገር አዘው የሚጠቀሙ ከሆነ እነሱ ሊጋቡ ትንሽ ቀን የቀራቸው ማለት ነው። ሲኒማ ቤት ሲሄዱ ካያችኋቸው ወይም መንገድ ላይ ሲተዛዘሉ ካያችኋቸው እነሱ couple ኦች ከ church ተባረዋል ማለት ነው። ስለዚህ ንቁባቸው።
በናቁኝ ሁሉ ፊት የሚያበራ ሞገስ ለሰጠኝ እግዚአብሔር፣ በተተውኩበት ቦታ ሁሉ ላደመቀኝ እግዚአብሔር ዛሬም ከልቤ ምስጋና አለኝ። እግዚአብሔር ብቻውን ይክበር። እግዚአብሔር ይመስገን።
የበሰሉ ያወቁ ክርስቲያኖች በሌሉበት የምትተነብዩ ትንቢታችሁ ተቀባይነት የለውም። ለእህቶች ብቻ የሚተነብዩ አሉ። ለባለስልጣን ብቻ የሚተነብዩ አሉ። የሚያሳስባቸው አስረኛ ጸጋ ስጦታ። ያው ነግሬያቸዋለሁ። እኔም ትንቢት ሞክሬ ነበር አንድ ጊዜ፣ የዛሬን አያርገውና ለነገሩ በአንድ ወር ጊዜ፣ በአንድ ወር እድሜ ነው የሞከርኩት። እና ልንገራችሁ እንደ እሱን እኔ አንድ እህት ነበረችና ትተነብያለች ልጅቷ። እኔ ደግሞ የመሰለኝ እየታያት የሚነግራት ነው የመሰለኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል ስትል እየታያት የሚነግራት መስሎኛል። እና እኔ ጸለይኩ። 10 ቀን ጾም ጸሎት ወስጄ፣ serious ነው የድሮ ጾም ጸሎት ታውቃላችሁ። ማኪያቶ አይጠጣም።